መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ በደማቅ ቅዳሜ በቁርስ ተገናኝተናል። እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ደግሞ ወደ እኔ ቻናል ስትመጡ አዲስ የሆናችሁ subscribe ያደረጋችሁ የደወሉን ምልክት በመጫን ቤተሰብ ሁኑ። ከዚህ በፊት አብራችሁኝ የነበራችሁ ስለምታዩኝ ስለምታበረታቱኝ በጣም አመሰግናለሁ። ባለፈው ሳምንት አልመጣሁም ነበረ። ያው summer ስለሆነ እንግዲህ እቤቴ የማዘጋጀውን ቁርስ፣ እቤት ቁርስ ከተመገብን ስለሆነ ቁርስ የማካፍላችሁ የቅዳሜን። ባለፈው ሳምንት ደግሞ ስላልነበርን፣ እቤታችን ስላልነበር፣ ለአንድ ሳምንት ወጣ ብለን ስለነበረ ያው ቁርስ ቤት ውስጥ አልነበረም ማለት ነው የበላነው። እንዳያችሁት 4 ኩባያ ነጭ ዱቄት፣ አንድ የሻይ ማንኪያ ጨው እና አንድ ኩባያና ከእንደገና ደግሞ ግማሽ ውሃ አድርጌ ነው ቂጣውን ላላ ያለ ቂጣ የምናቦካው ማለት ነው። በደንብ ማሸት ይፈልጋል። መጀመሪያ እኔ በዚህ በማሽኑ ትንሽ ውሃውን ጠብ ጠብ እያደረግኩኝ አሸዋለሁ። በጣም መድረቅ የለበትም፣ እንደ ልብ የሚታዘዘን እንዲሆን መቅጠንም የለበትም። ስለዚህ ውሃውን ጠብ ጠብ እያደረግን እናያለን። ለምን እኔ አሁን ዛሬ ይህንን የሰራሁትን ሌላ ጊዜ ደግሞ ሌላ ዱቄት ከገዛሁኝ ውሃ የሚያነሳ የማያነሳ የምንለው ነገር አለ አይደል? የትንሽ የሁለት ሾርባ ማንኪያ ውሃ ብዙ ልዩነት ሊያመጣ ይችላል። ስለዚህ ትንሽ ትንሽ እያደረግን እንደዚህ እንደምታዩት ላላ እንዳለ እናወጣዋለን። ከዛ ውጭ አውጥተን እያሸን ማስተካከል እንችላለን ማለት ነው። በጣም እጃችንን የሚያጣብቀን ከሆነ ትክክል አይደለም ማለት ነው። እጅ ማጣበቁን ልክ እንደተወ በዛ ሰዓት ይበቃዋል ማለት ነው። እና ያንን እንግዲህ የምናደርገው አሁን እዚህ ላይ እንደምታዩት እዚህ አወጣና እጄን የሚጣበቀው እስኪተወኝ ያዝ ያደርጋል፣ ግን እስኪለቀኝ፣ እጄን እስኪለቀኝ ድረስ አሸዋለሁ ማለት ነው። እኔ በማሽኑ በደንብ አሽቸዋለሁ። አሁን የዱቄቱን መጠኑን ለማስተካከል ነው ዱቄት እያደረግኩ የማሸው። ማሸትም ይወዳል። በማሽን ግድ መሆን የለበትም። በእጃችሁ ታቦኩትና ካቦካችሁ በኋላ እንደዚህ ጠፍጣፋ መክተፊያ ላይ ምንም አድርጎ ማሸት ነው ማለት ነው። ከዛ ለ15 ደቂቃ ቁጭ እናደርገዋለን። ቅቤውን ማታ ነው እኔ ያወጣሁት። ይሄንን እንደዚህ ልልት ማለት አለበት። ስለዚህ ቅቤያችንን እናቀልጣለን። 15 ደቂቃ እዚህ ስናስቀምጠው ስንዴ እንግዲህ ውስጡ ግሉተን የሚባል ፕሮቲን አለው። ያ ፕሮቲን ደግሞ የስንዴ ዱቄትን እንዲለጠጥ የሚያደርገው፣ elasticity ውን እንዲኖረው የሚያደርገው ግሉተን የሚባለው ፕሮቲን ነው። 15 ደቂቃ ሲቆይ ያ ግሉተኑ እየወጣ ይመጣል። እየወጣ ማለት ምን እንግዲህ መለጠጡ ማሳየት ይጀምራል ማለት ነው። ያንን መለጠጡን bubble ነገሮች ያወጣል። መንፋት እንዲነፋ አንፈልግም። እዚህ ጋር እርሾ አንጠቀምም። እንዲለጠጥ እንዲታዘዘን ነው የምንፈልገው። እና በቃ ልነግራችሁ አልችልም። እንደዚህ ስትስቡት ዝም ብሎ ነው የሚሳበው። በቃ ትንሽ ነካ ነካ እንደዚህ አድርጋችሁ ዝም ብሎ እዛው ላይ ያለ ራሱ ሳብ ስታደርጉት ይሳባል። ይሄንን ሊጥ ነው ማለት ነው የምንፈልገው። ከዛ እንዳያችሁኝ አራት ቦታ ቆራርጠውና በጣም እንዲሳሳ ማለት ነው። በአንድ ላይ ነው የጋገርኩት እኔ። አራት ጊዜ በመጥበሻ አራት ጊዜ መቆም አልፈለኩም። እንግዲህ ስራ የሚያቀልልኝ ነው የምጠቀመው። እንደዚህ ላይጋገር ይችላል መለዋ አይደለ? አንዳንድ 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 በመጥበሻ ነው የሚጋገረው። እናንተ በመጥበሻ መጋገር ከፈለጋችሁ፣ እኔ ከዚህ በፊትም ጋግሬ አሳይቻለሁ ዩቲዩብ ላይ፣ አንዳንዱን በመጥበሻ መጋገር ይቻላል ማለት ነው። እኔ ግን ይሄንን መቆም አልፈለኩም። ስራዬን ማቅለል ነው የፈለኩት። ተመችቶኛል። ጣዕሙም በጣም ቆንጆ ነው፣ crunchy ነው። እንደምታዩት እንግዲህ ሊጣችን በደንብ ሳስቷል ብለን ከለጠጥን በኋላ በየመሀሉ መሀሉ ላይ ከማጠፋችን በፊት ያን ያቀለጥነውን ቅቤ እየቀባን ዱቄት ነስነስ እያደረግን እያጠፍን እያጠፍን እንሄድና ክብ ክብ አራቱንም እንደዛ እናደርጋቸዋለን ማለት ነው። አራቱንም እንደዛ ካረግን በኋላ እየጠፈጠፍን አራቱንም አራት ጊዜ በመጥበሻ አንዳንድ መለዋ አራት መጋገር እንችላለን ማለት ነው። እንደዛ ነው እንግዲህ የተለመደው፣ እንደዛ ነው የሚጋገረው።
እኔ ግን በቃ ቢያንስ የሆነ ነገር ስራ ማቅለል ፈለግኩኝና oven ጨመርኩት። ስለዚህ እንደዚህ ስሰራው ስለተመቸኝ ከዚህ በፊት ለእናንተም ለምን አላሳያችሁም ብዬ ነው። ሊጡ እንደዚህ ስትስቡት አራቱንም አራት ጊዜ አድርገሽ ከእንደገና አንድ ጊዜ መጋገር ከሆነ ለምን ሊጡን አንዴ እንደዚህ አናደርገውም የሚል ሀሳብ ሊመጣባችሁ ይችላል። እንደዛ ከሆነ አይሳሳልንም። ስስት ብሎ እንደዚህ ፍርፍር ፍርፍር ያለ እንዲሆን፣ ስስ እንዲሆን አንድ ላይ ካረግነው ለአንዱ ትልቅ ቦታ፣ ሰፊ ቦታ ያስፈልገናል ማለት ነው እንጂ ማጣጠፍ ይቻላል። ሰፊ ቦታ ላይ በደንብ እስኪሳሳ ድረስ ነጥሎ እያጣጠፉ አንድ ሊጥ እንዳለ እንደነበረ አንድ አድርጎ oven በመጋገሪያ ባስገባሁት እኔ ማስገባት ይቻላል። ግን እኔ ቦታውም አይበቃኝም፣ ላይመቸን ይችላል። ልምድ ያላቸው አሉ፣ በእጃቸው ላጥ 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 የሚያደርጉት የሆነ እያሽከረከሩ ነገር አይታችሁ ከሆነ አረቦች ምናምን ሲሰሩ እንደዛ ማለት ነው። ያንን እኔ ቦታውም ስለማይበቃኝ ስስት ሆኖ ድርብርብ ያለ እንዲሆን አራቱንም አራት ጊዜ አደረግና ከዛ ግን አብሬ በኋላ ዳምጠዋለሁ ማለት ነው። አራቱንም አነባብሬ እንደምታዩት እንደዚህ አሁን ይቺ የመጨረሻዬ ናት። እንደዚህ ካደረግን በኋላ አሁንም ትንሽ ደቂቃ ተወት እናደርገዋለን። አንድ 10 ደቂቃ። ለምን? እንዲለጠጥልን፣ እንዲታዘዝ፣ አራቱም እንዲቀላቀል። ለየብቻ ያደረግነው እዚህ አራቱም ለየብቻ ያደረግነው እንትን እንዲል አንድ 10 ደቂቃ ታቆዩታላችሁ። 10 ደቂቃ ያቆየሁባት ቪዲዮ ተቆርጣለች፣ መሀል ላይ የለችም ማለት ነው። 10 ደቂቃ እናቆየውና እንደዚህ አነባብሬ መልሼ ስዳምጠው ይታዘዘኛል አሁንም። እና እንደ ማስቲካ እንደሚነፋ ጧ ጧ የሚል ነገር ትሰማላችሁ። እዚህ ጋር edit ስለተደረገ ነው እንጂ bubble ነገር ይሰራል። በቃ በጣም ቆንጆ ሊጥ ነው ይሄ። ከዛ እንደዚህ አንድ ላይ ዳመጥኩት። ቆራርጦ ከእንደገና እንደዛ ሳስቶ ምን ብሎ መልሶ እንዲመቀላቀሉ ለምን አስፈለገ? በኋላ ላይ የሚመጣው ውጤት ለማግኘት ማለት ነው። በቃ እኔ እንደዚህ ያደረግኩና ቅቤ ከላይ ለቅለቅ አድርጌ oven በ180 ለ30 ደቂቃ አበሰልኩት። ከዛ እንትን ይላል፣ የሆነ እንደ መነፋት ነገር እያለ እንትን ባይኖረውም መሀል መሀል ላይ ቅቤ ስላለው እንደ መነፋት ሲል በሳ በሳ ታደርጉታላችሁ፣ እየከፈታችሁ አየሩን ታስወጡለታላችሁ። ይኸው ምን እንደመሰለ crunch ነው። በቃ ሲበላ እንዴት ደስ እንደሚል፣ ከስሩ ራሱ እንዴት ቆንጆ ነው እንደበሰለ እዩት። ይሄንን በማር የሚበላ አለ፣ በቅቤ የሚበላ አለ፣ በአበሻ ቅቤ፣ የዳቦ ቅቤ ተቀብቶ የሚበላውን እንዴ ቆንጆ፣ በጣም ቆንጆ ቁርስ እንግዲህ ይህንን ውጤት ለማግኘት ነው ማለት ነው። ከቆንጆ ማኪያቶ ጋር፣ ከጁስ ጋር በማር የሚወድ ሰው አለ፣ እንደነገርኳችሁ በቅቤ የሚፈልግ ሰው አለ። እንደ ፍላጎታችን ቆንጆ ቁርስ ማለት ነው። የዛሬው ቪዲዮ ይህን ይመስል ነበር። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ቪዲዮን ከወደዳችሁት like ማድረግ አትርሱ። መልካም ጊዜ። ቻው።